የመከላከያ ሰራዊት ፋውንዴሽን በአዲስ አበባ አቃቂ ቃሊቲ ሁለት የግንባታ ማዕከላት እንዲሁም በኮዬ ፈጬ በአንድ የግንባታ ማዕከል 1336 ቤቶችን አስገንብቷል። የመከላከያ ሚኒስትሩ ዶክተር አብርሃም በላይና የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በተገኙበት ነው ቤቶቹን አስመርቆ በዕጣ ያስተላለፈው። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሰራዊቱ ለሀገር እየከፈለ ላለው መስዋዕትነት ለሀገር ባለውለታነቱ ከዚህም በላይ ይገባዋል ብለዋል።
ብዙ ሰው ጡረታ ወጥቶ የሚገባበት ቤት ያላገኘበት አይነት አመጣጥ ነው የነበረውና እሱን ቀይረን የፋውንዴሽን አሰራር አቅጣጫ ማሻሻያ፣ ሪፎርም ሁሉ ሰርተን ግንባታቸው የተጓተቱ ቤቶች ግንባታቸውን ካጓተተው አካል ላይ ቀምተን ወስደን ሌሊትና ቀን ሰርተን ቤቶቹ እዚህ ደርሰው ዛሬ ለምረቃ በመብቃታቸው በጣም ደስ ስላለኝ ነው የመጣሁት። አገር እንዲኖር ሉዓላዊነቱ እንዲጠበቅ የሚያደርግ፣ ለዚህ ራሱን በፈቃደኝነት የሰጠ፣ ከመጀመሪያው ጀምሮ ለመስዋዕትነት ራሱን የሰጠ፣ ዛሬ በጥሩ ቁጥር ቤት የማስተላለፍ ስነ ስርዓት ተዘጋጅቶ ነው ያለው። እኔ ዛሬ በጣም ደስ ብሎኛል።
በቀጣይም ሌሎች አማራጮችን በመጠቀም ጭምር የሰራዊቱን የቤት ችግር ለመፍታት እንደሚሰራም የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናግረዋል።
ፋውንዴሽኑ ማደግ አለበት። ፋውንዴሽኑ ወደ ግብርና፣ ወደ ማዕድን፣ ወደ ሪል ስቴት ሁሉ እየገባ ስራ ሰርቶ አምርቶ ፋውንዴሽኑን እየደጎመ እዛው እያለ ሰራዊቱ የሚደጎምበት አሰራር እንዲከተል አቅጣጫ ተቀምጦ እንደ ሪፎርም ተቆጥሮ በዛ እየተሰራ ነው። ምናልባት እርግጠኛ ነኝ ከ3 ከ4 5 ዓመት በኋላ አስተማማኝ ገቢ ይኖረዋል ፋውንዴሽን ብዬ እገምታለሁ። ፋውንዴሽን በአገሪቱ ካሉ ትላልቅ ኮርፖሬሽኖች ውስጥ አንዱ እንዲሆን እንሰራለን።
የመከላከያ ሰራዊት ፋውንዴሽን በኦቪድ ኮንስትራክሽንና በመከላከያ በራስ አቅም የገነባቸው ቤቶች ጥራታቸውን የጠበቁና የአዲስ አበባ ከተማ ተቋማትን ጨምሮ የብዙ አካላት ትብብር አሻራ ያረፈባቸው ናቸውም ተብሏል። የመከላከያ ሰራዊት አመራሮችና አባላት፣ ለሀገር መስዋዕት የሆኑ አባላት ቤተሰቦች እንዲሁም በክብር የተሰናበቱ የሰራዊቱ አባላት በእጣው ተካተዋል። የእድሉ ተጠቃሚ የሆኑ የሰራዊት አባላትም ደስታቸውን አጋርተውናል።
እኔ ዛሬ በጣም ነው ደስ ያለኝ።
ገብረ ኪዳን፣ ኮሎኔል አባተ ገብረስላሴ ነጋሲ፣ ኮሎኔል አስረገድ አውራሪ ተሰማ፣ ኮሎኔል ብርሃኑ ተረፈ አንጎ፣ ኮሎኔል መሰለ በረሃ ገብረ ሕይወት፣ ኮሎኔል አብዱቄ
ምክንያቱም እስካሁን ድረስ ወጥቼ የት ነው የምገባው የሚል ነገር ነበረኝ። ግን ተቋሙ ደርሶልናል። እጅግ በጣም ነው ደስ ያለን።
በተለይ ሰራዊት ህይወቱን ነው የሚሰጠው፣ ጊዜ የለውም።
ኢየሱስ፣ ኮሎኔል አብርሃ አረጋይ ደስታ፣ ኮሎኔል መኮንን ገብሩ ገብረ ሚካኤል፣ ኮሎኔል መካሻ የሻው ይመር፣ ኮሎኔል ሰለሞን ገብረ ሚካኤል ባህታ፣ ኮሎኔል ተሾመ ሚደቅሳ ገላና፣ ኮሎኔል ጉተማ ሁሪሳ በቀለ፣ ኮሎኔል ቦጋላ አሼ ገብረየስ፣ ኮሎኔል ገብረ ኢየሱስ ገብረ ሚካኤል ገብረ ሕይወት፣ ኮሎኔል
ሙሉ ጊዜውን የሚያሳልፈው ለስራ ነው፣ ለግዳጅ ነው። ሰራዊቱ የሚያስበው ከስራ ከተላቀቀ በኋላ ማረፋ ነው የሚፈልገው። ዛሬ በጡረታ ጊዜ ማረፋ ማግኘት ማለት ትልቅ እርካታና ደስታ ነው የሚሰማን።
ሀገ ኪሮስ ዘበሎ ሰኑ፣ ኮሎኔል ሀብቱ ዳርጎ ካሳይ፣ ኮሎኔል ግርማ ለታ ጉደታ፣
ሁሉም ሰው በዛ ነው የሚያስበው። ስለዚህ እንደዚህ አይነት እድሎች መገኘት ለሌላውም በጣም ትልቅ ተስፋ ይሆናል ብዬ አስባለሁ።
በጦር ሜዳ ለሀገር ለወደቁ የሰራዊቱ አባላት ቤተሰቦችም የተሰጠው እድል ይበል የሚያሰኝና መቀጠል ያለበት ነውም ብለውናል።
የቤት እድል በማግኘቴ በጣም ደስተኛ ነኝ። እንደገና ያው ልጆችሽን መቼም በአሁን ባለው በቤት ችግር እንትን በኪራይ መኖር ከባድ ነው እና ይህንን በማግኘቴ በጣም ደስተኛ ነኝ።
እነሱ ከተሰዉ በኋላ የሚሰዉት ለሀገር ነው። ስለዚህ ከህብረተሰቡም ከመንግስትም ትልቅ የሆነ ድጋፍ ለቤተሰቦቻቸው ይጠበቃል። አባቴ ምን ይላል? ለሀገር መሞት የሀበሻዊነት ደም ኩራት ነው ይላል እና ይሄንን ነገር ደግሞ እዚህ ላይ ማየት ችያለሁ እና እጅግ በጣም ደስ ብሎኛል። ዛሬ ነው በትክክል ይሄ ነገር የገባኝ። አባቴ ትልቅ መስዋዕትነት በመክፈሉ የወታደር ልጅ በመሆኔ እጅግ በጣም ደስተኛ ነኝ።
ኮሎኔል ዳኘው ጸጋይ ኃይሉ፣ ኮሎኔል አየነው አሳየ ማናም ነው፣ ኮሎኔል ፋሲካ ወርቁ ኩምሳ።
ዛሬ ስማቸው ሲጠራ የእነሱ ልጆች ሳይ ስቅስቅ ብዬ አልቅሻለሁ። እኔም ነገ የትም ብወድቅ፣ ማንም የትም ቢወድቅ በዚህ ተቋም ውስጥ ማንም እንደማይጥለው ያረጋገጥኩበት ቀን ነው። እኔ በጣም ነው ከማንም በላይ፣ ከምንም በላይ፣ ከራሴ በላይ እነሱ ነው ደስ ያለኝ።